ፀሐይ ሌሊቱን ጨልማ ጠዋት ወደ 12 ሰዓት ላይ ብቅ ስትል የሰፈር አውራ ዶሮ ይጮኻል እና ከጎኑ ያሉት ሌሎች እንስሳት ለምንድን ነው የምትጮኸው አሉት። አይ እኔ ካልጮህኩ እኮ ፀሐይ አትወጣም፣ ፀሐይ እንድትወጣ ነው እኔ የምጮኸው አለ። አውራ ዶሮ እንዲህ ነው የሚያስበው ይባላል። እሱ ካልጮኸ ፀሐይ የምትወጣ ስለማይመስለው ነው ጧት ጧት እየተነሳ የሚጮኸው። ግን አውራ ዶሮ ስለ ጮኸ ሳይሆን ፀሐይ የምትወጣው ስለምትወጣ ነው እሱ የሚጮኸው። መውጣቷን ነው የሚነግረን እንጂ እንድትወጣ አይደለም ያደረገው። እሱ ልክ ስትወጣ ያቺ ተፈጥሮ የሰጠችውን ነገር ይዞ ይጮሃል እና እኛም መውጣቷን በዛ እናውቃለን። የአውራ ዶሮም ዝም ቢል ፀሐይ መውጣቷ የማይቀር ነገር ነው። የአውራ ዶሮና የፀሐይ ጥምጥሞሽ ነው። እኔ ሀገሬን አሁን ያለችበትን ፖለቲካ ሳስብ ፀሐይና አውራ ዶሮ ናቸው ሁሌ ትዝ የሚሉኝ። እና ፀሐይዋ በወጣችበት ጊዜ እንደ አውራ ዶሮ የመጡት ሰዎች እኛ ስለ ጮህን ነው ፀሐይዋ የወጣችው። እነሱም ባይጮሁ ፀሐይዋ መውጣቷ አይቀርም ነበር። ምናልባት እነሱ ፀሐይዋ መውጣቷን እንድናውቅ አድርገውን ይሆናል እንጂ ፀሐይዋ እንድትወጣ አላደረጉም። እንዲያውም የሰፈር አውራ ዶሮ አይታችሁት ከሆነ እሱ ጠዋት ፀሐይዋ እንድትወጣ ያደረገ ስለሚመስለው ሁላችንም እንተኛ አይተውን ይጮሃል ይጮሃል፣ ሰፈር በሙሉ ይበጠብጠዋል። እና ሳንወድ በግድ ሁላችንም ተነስተን ማድረግ ያለብንን እናደርጋለን። እሱ ብቻ አይደለም፣ እሱ ስለ ጮኸ ፀሐይዋ ወጣች ስለሚመስለው የሰፈሩን ሴት ዶሮዎች አያስቀምጣቸው። እንልቀም ቢሉ እንጫር ቢሉ የሰፈር አውራ የተባለው ዶሮ ለዛ ነው እኔ ያወጣኋት ፀሐይ ናት ብሎ ስለሚያስብና አንዳንድ የሀገራችን ፖለቲከኞችም እንዲህ ነው አላስቀምጠን። ሰፈሩን በሙሉ የሚበጠብጡት እንደዚህ ነው። እነሱ ፀሐይዋን ያመጧት ስለመሰላቸው፣ ግን ፀሐይ ስትወጣ መጡ እንጂ ፀሐይዋን አላመጡትም። እና ባካችሁ የሰፈር አውራ ዶሮዎች አትረብሹ። ፀሐይዋ በእናንተ ምክንያት አይደለም የወጣችው።